ለዘመናት በነፍጥና በነውጥ መንገድ ያለፈችው ኢትዮጵያ በግጭትና ጦርነት ያመጣችው እልህ አስጨራሽ መንገዶች ትርፋቸው ኪሳራ ብቻ ሆኖ ቆይቷል። ወጪያቸው ቀሪያቸው ቢሰላ ትርፍ ጉስቁልና ብቻ ነበር። ይህንኑ የኢትዮጵያ መልክ ሁሉም አይቷል የሚሉት የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ ፓርቲ ዋና ሊቀመንበር ሳይመን ቱድ እና የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ ምክትል ሊቀመንበር በቦል መልወል አዲሱን የንግግርና የምክክር መንገድ መሞከር እንደ ሀገር ይኖርብናል ብለዋል።
ችግሮች ይኖራሉ። ችግሮቹ ግን ተቀራርቦ መነጋገርና መፍታቱ ትልቅ ነገር ነው፣ ትልቅ መፍትሄ ነው። ከዚህ በፊት የተቀራርቦ አለመነጋገሩ ልዩነቶች የማስፋትና ወደ ተለያየ አቅጣጫዎች የመሄድ ጉዳዮች ነበሩ። ግን ተቀራርቦ ሲነጋገር ሰው ያለው ችግር ምንድን ነው? በሚስማሙበት ጉዳይ አንድ ላይ ይሄዱ፣ በማይስማሙበት ጉዳይ ወደ ጎን የተዉ፣ ለወደፊት ደግሞ መፍትሄው ምንድን ነው የሚለው ነገር እየፈለጉ እየሰሩ ቢቆዩ ለሀገር መረጋጋትም ጥሩ ነው።
ባጋጠመን የጸጥታ የመደፍረስ ወይም ያለመግባባት ችግር በዚህ ምክክር ኮሚሽን መፍትሄ ይሆናል ብዬ አስባለሁ።
በሀገራዊ ምክክሩ በሰከነ መንገድ መነጋገር ሁሉንም ችግሮች ለመፍታት ሁሉም የማህበረሰብ ክፍልና ባለድርሻ አካላትን ወደ አንድ ጠረጴዛ በማምጣት ወደ መቋጫው ለመድረስ ያስችላል ነው ያሉን።
እነዛ ችግሮችን ለመቅረብን ሁሉም የሀገሪቱን ክፍል ማህበረሰብና ባለድርሻ አካላትን በሀገሪቱን ያለው ውስብስብ ችግሮችን ተወያይቶ ተነጋግሮበትን ወደ አንድነትን የሚያስገባ ምዕራፍ እንደሆነ እኔ የሚገመተው።
የፖለቲካ ፓርቲዎች እያንዳንዱ የራሱ ርዕዮተ ዓለም ይዞ እንደ ጥያቄው የማቅረብ ወደ ትግልም በሰላማዊም በትጥቅም ሲታገል ነው የቆዩት። በእኔ በኩል ወደ ጠረጴዛ መምጣታቸው ችግሩ ምን እንደሆነ ስለሚያውቀው ወደ ማቋጫ ይደርሳል ብዬ አስባለሁ።
የሰከነና የሰለጠነ ምክክር ማድረግ ዘመኑ የሚጠይቀው መንገድ ነው የሚሉት ፖለቲከኞቹ፣ አሁን ላይ እየተካሄደ የሚገኘው ሀገራዊ ምክክር ሂደቱን መጠቀም እንደሚገባና ምክክር ካደረጉ ሀገራት ትልቅ ተሞክሮ መውሰድ ይኖርብናል ይላሉ።
በዓለም ደረጃ አገራት፣ አብዛኛው አገራት ችግር በሚፈጠርበት ጊዜ በምክክር ኮሚሽን material አድርጎ ነው መፍትሄ የሚሰጠው። በ3 ወር ውስጥ ችግሩን መፍትሄውን ሰጥቶ የተረጋጋ አገራት አሉ። ከ2 ዓመት በኋላ ደምድሞት አገሩ የተረጋጋበት ሁኔታ አለ፣ በሂደቱ እንደ ሂደቱ ማለት ነው። ስለዚህ አሁን ኢትዮጵያ በዚህ ምክክር ኮሚሽን ላይ ተጠቃሚ እንዲሆን መፍትሄውን መፍጠሩ ራሱ ትልቅ ነገር ነው ባይ ነኝ።
ሰላም መጀመሪያ ወሳኝ ስለሆነ ሰላም ካለው ሁሉም ነገር ይመጣል። ሰላም ከሌለ ልማት የምናወራ ልማት ይመጣል ብለን አይገመትም። ስለዚህ ስለ ሰላም፣ ስለ ጋራ መግባባትን፣ ሰዎችን የሚለያየው ጉዳዮችን ወደ አንድ የሚያጥበብ ስራ እየሰራን ያለ ነው።
የሀገርን ሉዓላዊነትና አንድነት ማስቀጠልና ማጽናት የሚቻለው ዘላቂ ሰላም ሲሰፍን ነው ያሉት የፖለቲካ ፓርቲ ተወካዮች፣ የተለያዩ ፓርቲዎችም ሆነ የማህበረሰብ አካላት ሀገራዊ በሆኑ የጋራ አጀንዳዎች ላይ መወያየትና መተጋገዝ አለባቸው ነው ያሉት።
በሀገር ደረጃ የሚደረገውም የተሳትፎ የኖራቸው ማንጸባረቅ መቻል አለባቸው። ዋናው ደግሞ ወደ መፍትሄው ማተኮር እንጂ ወደ መለያየቱ ማተኮሩ አላስፈላጊ አይደለም። ምክንያቱም የኔም ሀሳብ ለአንተ ላይመች ይችላል። ግን ብዙሃኑ የደገፈውን ሀሳብ ላይ ደግፈን የምንሄድ ከሆነ በብዙሃኑን እየተመራን መሄድ አስፈላጊ ነውና የግጭት መንስኤዎች ይቀራሉ ብዬ እገምታለሁ።
ህብረተሰቡን የነበረው የመራራቅና የተለያዩ ችግሮችን ሲራራቅ ስለነበረ አሁን ወደ ጋራ፣ ወደ አንድነትና ወደ ጋራ የሚያግባባ አጀንዳ ስለሆነ ትልቅ ጥቅም አለ ብዬ ነው እኔ የሚገመተው።
በእውነት ከዛ በፊት በትጥቅ ትግል ወጥቶ ትጥቁን አራግፎ ወደ ሰላም ወደ ምክር መድረክ የገቡ አሉ። አሁን እነዚህ እሰየው ነው።
ሁሉም አካል ለዚህ ሀገራዊ አንድምታ ባለው መድረክ ላይ በንቃት ከተሳተፈ የምክክሩን ሂደት ወደ ትልቅ ደረጃ የማይደርስበት ምክንያት እንደማይኖር ጠቁመው፣ ሁሉም አካላት ከግልተኝነት አስተሳሰብ በመውጣት በንቃት መሳተፍ እንደሚገባቸው አሳስበዋል።
አሁን ወደ ምክክር መድረክ ያልገቡት ተዋጊዎች ያው መሆን ያለበት ምንድን ነው? ወደ ምክክር መድረክ ይሄንን እድል ስለሆነ መጠቀም አለባቸው።
እንደምናውቀው በተዋጊዎች ላይ አሸናፊና ተሸናፊ የሚባል የለው። በዛ ሂደት ላይ ራሱ ትልቅ ጉዳት አለ። Economically ከፍተኛ ጉዳት አለ። Politically በጣም ጉዳት አለ። በማህበራዊ ጉዳዮች ላይ ከፍተኛ ተጽዕኖ ስለሚኖር፣ እያንዳንድ ዜጋ የራሱ ድርሻ ስለሚኖር በአገሪቱ ሰላም ያው ረጋ ብሎ ወደ ሰላም ቢገቡ ይሻላል የሚል ምልክት አለኝ።
የሁሉም ሰው ሀሳብ በየቦታው ሲሰበሰብና ወደ አንድ እንዲመጣ መደረጉ ትልቅ ነገር ነው። የተለያየ ሀሳቦች ይገኛሉ። ጥሩ ገንቢ የሆኑ ሀሳቦች አንድ ላይ እንደሚመጡ እርግጠኛ ነኝ።
በሀገራዊ ምክክሩ ላይ የሚሳተፉት የማህበረሰብ ክፍልና ባለድርሻ አካል የሀገሬ ጉዳይ ይመለከተኛል በማለት ንቁ ተሳትፎ ሊያደርጉ ይገባል ሀሳባቸው ነው።